የመንግስት ሰራተኛ አያገኘውም። ገባችሁ? አሁን እኮ የኛ ደሞዝ ከ50,000 በላይ ነው ሲመነዘራል፣ ግን ምንም ዋጋ የለውም። የኛ የምንበለው ደሞዝ እንግዲህ የመንግስት ሰራተኛም እንደ ሰራተኛ ናቸው አይደል? ስለዚህ እኛ የምንበለው ደሞዝ ሀገር ቤት አንድ ነው፣ እንደውም የኛ ይበልጣል። እና ከሰው ሀገር እስካላችሁ ድረስ ብቻ እናንተ ሙሉ ጤናችሁ አንድ የሚቆላችሁ ቤተሰብ ብቻ ነው። አሟችሁ በዓልን
በቃ መጥቻለሁ። እሺ።
ረሻ ጊዜ እንደሆነ የመጣች አላውቅምና እኔ በጣም ነው ደስ ያለኝ። ስለ አርቲስት ብዙም እኔ የኢትዮጵያ ፊልሞችን ብዙም ባልከታተልም ያው ብዙ ጊዜ ጥሩነቷን ነውና የምናየውም የምትለቀውም።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናል ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ share በማድረግ ቤተሰብ ይሁኑ። ነባር ለ share፣ ለ comment፣ ለ subscribe ለምታበረታቱኝ አብሽሪ ከጎንሽ ለምትሉኝ ደግሞ ከልብ አመሰግናለሁ ማለት ነው። ሀገራችን የኢትዮጵያ ሰላም ያደርግልን። ከመጣብን መከራ በቃችሁ ይበለን። በተለይ በጣም ነው ዝምታ በዝቷል። ለማሆን ምንም ነገር የለም እና እባካችሁ አሁንም ጸሎት አድርጎ ፍትህ ለተጎዳው ወገኔ፣ ፍትህ ለሞተው እናት አባት፣ ወንድም እህቶቻችን ፍትህ ይስፈን። ጠጥታ በዝቷል በጣም ወላሂ ብቻ ይከብዳልና ለተበዳይ መልስ የማይሰጥበት ጊዜ ነውና እባካችሁ ሁላችሁም ፍትህ ጠይቁ ማለት ነው። እንግዲህ ዛሬ ደግሞ ርዕስ ይዤላችሁ የመጣሁት ደግሞ እኔ መፈትፈት ጥሎብኝ እወዳለሁ፣ ግን መፈትፈት ሳይሆን ካሜራ አስተካከል። በባለፈው ገነት ላይ አርቲስት ገነት ንጋቱ የምትከታተለው ንጋቱ መሰለኝ አይደል? ስም ባልሳሳት ማለት ነውና ቻናል የምትከታተሉ ከኛ ጋር የምትል ትዕግስት የቤት እንደ ቤት እንግዲህ ያው እንደኛ ያው በሰው ሀገር ሁናችሁ ያው የቤት ሰራተኛ ማለት ነውና ግን እንደ ልጅ እንደ እናት ነው የምናያቸው። በጣም እንግዲህ ውስጣቸውን እንግዲህ ለካሜራ ካልሆነ እንግዲህ ውስጥ ላይ እንግዲህ አናውቅም ሁላችንም። እኛ መዳሞቻችን አንዳንዶቻችን እንደምናመሰግን ሁሉ ምናልባት ደግሞ ጥሩ መዳም እንደኛ ያሉ ምናልባት ሀበሾች ይኖራሉ። በአንዱ ቤት ሀበሻ ሲያሰቃያቸው እናያለን። በአንዱ ቤት ደግሞ እንደ ልጅ እንደ እናት ሆነው የሚወያዩበት የሚነጋገሩበት እናያለን ሚዲያ ላይ። እና እንግዲህ እኛ እንግዲህ እንደሷ ከመዳምና አሰሪ ጋር ወጣን ቪዲዮ አልተቀረጽንም፣ ግን እንዳየናቸው ከሆነ በጣም ጥሩ ሰው ናት ያላት እንደ ልጅ ከልጆቿ ጋር እኩል አድርጋ ነው የምታያት። እና እስካሁን በምትሰራቸው ቪዲዮ በምትለቃቸው ነገሮች ከኢትዮጵያ አሰሪዎች ያኔ የቤት ሰራተኛ ይዘው ከሚሆን እንግዲህ በጣም አሪፍ ሰው የምንላት እንግዲህ ገነት እኛ ለእኛ የሚል ዩቲዩብ ቻናል ያላቸው ከልጆቿ ጋራ ሚዲያ የቤቷን ሰራተኛ አብራ ሚዲያ ላይ እንትን ትልልናለች ማለት ነው። እንግዲህ ያው እንደ ልጅ ነው ሰራተኛ የሚባላል። እንግዲህ እኛም በስደት ስንሆን ሸቃላ ነን እና እኛም ሰራተኛ ነን። ሰው ቤት እስካለን ድረስ አያሳፍርም እና ሰራተኛ ስትባሉ አያሳፍርም። ሁላችሁም አትፈሩበት። የራሳችን ሚሊዮን ብር እስከሚኖረን በምትሰሩበት ስራ ምንም ነገር ቅንጣት ያህል እንዳይከፋችሁ ሰምታችኋል። ስለዚህ እና የቤት ሰራተኞች አንዳንዴ ብዙ ጊዜ በባለፈው አይታችኋቸዋል። ለስንት ያህል ታስረው እንኳን ስንት ጸጸት፣ ስንት ሕፃን ልጅ እንደዛ ስትሰቃይ አይታችኋል። ደግሞ የእሷን ደግሞ ስናይ ደግሞ በጣም ደስ የሚል ነበር እና ከዛሬ ወር በፊት መሰለኝና ሌላ ስራ መሄድ ትፈልጋለች ቤቱን ቀይራና በጣም ተመልካች YouTuber በጣም ነው ያለቀሰው። በቃ ለምንድን ነው የምትሄደው? ለምንድን ነው ለምንድን ነው ምን አድርጋችኋል? እኩሉ የእሷም ሌላ ህይወት ትፈልጋለች። ዘላለም ግርድና ለእሷም የሆነ ነገር ያስፈልጋታል ይላል። መቼም ተመልካች የራሱ አስተያየት አለውና እኩሉ ደግሞ እንግዲህ ባልም ማግባትም ጓደኛ መያዝም ትፈልጋለች ይላል። እንግዲህ ሁል ጊዜ ዘላለም አንድ ቤት መኖር ያስጠላል የሚሉም አሉ። በነገራችን ላይ ተመችቷችሁ ከኖራችሁ ዘላለም የቤት እዛው ቤት ብትሰሩ ምን ችግር አለው?
እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም አብሯችሁ ከጎናችሁ ካለ የለመዳችሁ ቤት እንትታችሁ እንዴት ነው ሌላ ቤት እንትን ይላቸዋል? እስኪ ሀሳብ እሰጥበታለሁና እንግዲህ ደስ ብሏታል። ቪዲዮ ይዤላችሁ ከች ብያለሁ ቆረጥ አድርጌ፣ ምክንያቱም ብዙም አይደለም ግን ሙሉን ቻናል ገብታችሁ ማየት ትችላላችሁ። ቪዲዮዋን ቀንጨብ አድርጌ ይዤላችሁ መጥቻለሁ። ተከታተሏት ማለት ነው።
በጣም ነው የምወድሽ ታውቂያለሽ። ወደ አይባስሽ ፓንዳ አበደች። እግዚአብሔር ኧረ ቆይ።
በጣም ነው የሚያሳዝነው። ለማንኛውም የምር አንዳንዴ ማለት ነው ከሰው ይልቅ እንስሳን ራሱ ማሳደግ እንዴት ደስ ይላል። በተለይ አንዳንዴ የኔ ውጮች ነጮች ሰውን ትዳር አድርገው ከመያዝ ውሻን እንደ ልጅና እንደ እንትን ሲያስታድጉ ለምንድን ነው እነሱ ላለው ለካን ከሰው በላይ እንደዚህ አያችሁት አይደል? በጣም ነው የገረመኝ። እኔ ከልጆችና ከነሱ ይቅር የውሻው ነው በቃ ውሻው ይህን ያህል እንደዚህ ምናምን ሲሆን በጣም ገረመ። አያሳዝንም? አይረሳም ለካ እውነት ነው። ውሻ ያለመደና ያሳደገን አይረሳም የሚባለው የምር እንዴት ተሰቀላት እኮ እንዴት ሆነ በቃ ምን ሲባል ነክተዋት ምናምን። እኔ ምን እጨምርላችኋለሁ? ቪዲዮውን እኮ እያያችሁት ነው። የምር እኔ በጣም ያስደሰተኝ የዚህን ያህል ማለት ነው። ልጅቱ ጥሩና አስተዋይ ልጅ ያላት ክብር ከእንስሳውም ያለ እያየን ነው እንግዲህ በተመልካች እንደምታሳየን ገነት እንደምታዩት ጥሩነቷን ነው የምታወራ፣ እሷም ጥሩነቷን ነው የምታወራ። ያው አንዳንድ በውስጥ ቢኖርም ፖሊስ ያለውና የምር በጣም ነው ያስደሰተኝ። እንግዲህ እያያችሁት ነው ውሻ ከሰው በላይ እኮ ነው። እንዴት ምን ስትባል ነክቷቸው እና አንዳንዴ ጥሩ ቤትም አለ መጥፎም ቤትም አለ። ተመልሰሽ ስለመጣሽ ወይም ዙረሽ የምትሰሪ ከሆነ ደግሞ በጣም ደስ ይላል። አብራችሁኑ ግን ያው ሙሉውን እንዳዳመጡት ከሆነ ብዙም ከአሰሪዎቿ ጋራም አልተስማማው ምናምን እያለች ነው። እንግዲህ ምናልባት አንድ ላይ ሊሆኑ እንደሆነ ምናልባት የመጨረሻ ጊዜ እንደሆነ የመጣች አላውቅምና እኔ በጣም ነው ደስ ያለኝ። ስለ አርቲስት ብዙም እኔ የኢትዮጵያ ፊልሞችን ብዙም ባልከታተልም ያው ብዙ ጊዜ ጥሩነቷን ነውና የምናየውም የምትለቀውም ብዙ ነገር አሳልፋለች። በትዳርም ቢሆን ለልጆቿ ያላት ስነ ምግባር የምትለቃቸው በጣም ፍቅር ያላት ከልጆቿ ጋር የምታሳልፈው life ኦችን በቃ ምንም የሚደበቅ ነገር የላትም። ግልጽ ናት። ቤቴ እንኳን እንደዚህ ቆሾ እንደዚህ ሁኖ ብላም ቦታ አትሰጠውም እና ሙሉ ለሙሉ ዩቲዩብ ላይ የምትለቀው በቃ ራሷን ካስደስታት ለሰው ግድ የላትም ምናምን ምን ስላለ ቦታ አትሰጠውም እና በጣም የማደንቃት አርቲስት ናት። በጣም የምትመቸኝ፣ ምንም confidence አላት። ምንም አትጨናነቅም ማለት ነው። እንደዚህ ስለሆነ እንደዚህ ስላልተስተካከለ የምትለው ነገር የለም እና በጣም ተመችታኝ ነው የምከታተላት ሁሌ። ልጆቿ በተለይ ስነ ምግባራቸው ልጆች ራሱ በጣም ደስ የሚሉት የምር። እና እንግዲህ ከልጆች የተረፈ ደግሞ እንደ ልጅ ሁና እህትም እናትም ሁነው ልጄ ነው የምትላት። በነገራችን ልጄ ናት ነው የምትል ሁሌ ቪዲዮ ላይ ልጄ ናት። የሆነ በዓል እንኳን ሲደረግ ሁሌም አብራ ነው። ግን ብቻ እኔ እንጃ እኔ አንዳንዴ ይህ ኑሮ ዘላለም ላንኖርበት እንችላለን። የሰው ቤት ግርድና አይደለም በሀገር ቤት በሰው ሀገር ሁነን ራሱ በጣም ነው እኔ አሁን እዚህ እያለሁ በጣም ነው መቼ ነው የኔስ እንደዚህ ህይወት የምኖረው ብዬ አስባለሁ። እና አንዳንዴ የኛ አልሐምዱሊላ ማግባትም ከቻላችሁ ታገባላችሁ፣ መውለድም ከቻላችሁም ትወልዳላችሁ። በስደት አንዳንዴ ጥሩነቱን የማደንቀው ያኔ የምትከፉትም ነገር የለም። አልሐምዱሊላህ ደስተኛ ሆናችሁ ነው ስራችሁን በወር ሰርታችሁ በወር እረፍት አላችሁ፣ ትወጣላችሁ። የፈለጋችሁን ቤተሰብ መርዳት ትችላላችሁ። በጊዜ ብር ካላበላሻችሁ በጊዜውም ባለው ጊዜ ከ2 ከ3 ዓመት በላይ ጠንካራ ሰው ከሆናችሁ መለወጥ እንደምትችሉ ነው የማውቀውና በሰው ሀገር ስለሆን ግን ሀገር ቤት ግን ያቺ 2,000 ብር እና 5,000 ብር ተጠራቅማ ያኔ እኔ እንጃ አንደኛ ትዳር የለም፣ እድሜ እየሄደ ነውና ዘላለሟን ከአንድ ቤት ስትቀመጥ ላሉት ማለት ነው የራሷ ህይወት መመስረት አለባት። ሁሌ የአንድ ቤት ስራ ይከብዳል ላሉ comment አስተያየት ሰጣቸው እውነታቸው ነው። ምክንያቱም ብዙ ጊዜ የሰው ቤት ኑሮ እድሜያችን እየተፈገፈገ ነው። ልጅ ለመውለድ ሲባል ልጅን ለማምጣት ይከብዳልና ዘላለምን ግርድና በጣም ይከብዳል እና የራሷ ህይወት ኑሯት በዚህ ሰዓት በዚህ አጋጣሚ ግን ዩቲዩብ ከፍታላት እንኳን ብዙ ተመልካች አላት። ብዙ ተመልካቾች ደግሞ ይወዷታል። ብዙ በቃ የእሷ ቅንነት የእሷ ጥሩነትም ካለችበት ቤት አንስቶ እስተ ልጆች እስተ ውሻው እያያችሁት ነው እና ዩቲዩብ ከፍታላት እንኳን የሰው ቤትን በቃኝ ብላ በራሷ ቻናል መጣ። ምክንያቱም እሷ የምትከፍላት ነገር የለም፣ ዩቲዩብ ነው የሚከፍለው company ው ስለሆነ። የኛ ኢትዮጵያ ደግሞ እንደዚህ ያለን ሰው ያበረታታሉና ብትበረታታ በራሷ ቻናል መጣ ብል ደስ ይለኛል። እና አንዳንዴ አይምሰላችሁ በሰው ቤት ሆናችሁ ምንም ምንም አይጨንቃችሁ። ምክንያቱም እነሱ የነበሩበትን ደረጃ መኖር ስለምንፈልግ የግድ ዝቅ ብለን መስራት አለብን አይደለም። ስለዚህ እኔ ከሰው ቤት ስለሰራው ምንም የሚቀንስብኝ ነገር የለም። ምክንያቱም ዝቅ ብዬ ከሰራው ነገ ከፍ ብዬ የነገን ብርሃን ማየት ስለምፈልግ ነው እንጂ እኔ ሴትዮዋን ያላት ለማምጣት ከብዶን አይደለም አይደል? የሴትዮዋ ያላት ነገር ከብዶን ነው በሰው ሀገር የምንመጣውና አንዳንዴ ሀገር ቤት ስደትን የምንመኘው ከ2 ከ3 ዓመት በኋላ በቃ በራሳችን ጉልበት ለፍተን ያመጣ ነው በላባችን ተሎ መቀየርን ስለምንፈልግ ዝቅ ብለን መስራት አለብንና አሁንም በስደት ያላችሁ ሰቃላ አንቺ የቤት ሰራተኛ አንቺ እኮ እንደዚህ ነች ቢሏችሁ ምንም አይመስላችሁ። ዝቅ ብሎ የሰራ ነገ ከፍ ብሎ ይታያል እንደሚለው እኔ ምንም አይመስለኝም። እና አንዳንዴ ሸቃላ ብለው ላ ሰራተኛ ብለው አረቦች ልጆች ሲድቧቸው ራሱ እንትን የሚሉ አሉ፣ ያኔ የሚናደዱ አሉና እስካለን ድረስ ከቤታቸው እስካለን ድረስ አዎ ሰራተኛዎች ናቸው፣ ሰራተኛ ነን አይደል? ስለዚህ የመጣንበትን ሳንረሳ ብንናገሩንም ቦታ ሳትሰጡ ነገ ከፍ ብላችሁ ለመታየት በቃ እናንተ ካፋችሁ ጥሩ ነገር መውጣት ነው ያለበት እንጂ ስለተናገረቻችሁ እጥፍ መጥፎ ቃል መናገር የለብንም አይደል? ስለዚህ እኔ በሰራተኝነቴ ምንም አላፍርበትም፣ እኮራበታለሁ። እኔ እኮ የምበለው ደሞዝ እኮ ሀገር ቤት እኮ የመንግስት ሰራተኛ አያገኘውም። ገባችሁ? አሁን እኮ የኛ ደሞዝ ከ50,000 በላይ ነው ሲመነዘራል፣ ግን ምንም ዋጋ የለውም። የኛ የምንበለው ደሞዝ እንግዲህ የመንግስት ሰራተኛም እንደ ሰራተኛ ናቸው አይደል? ስለዚህ እኛ የምንበለው ደሞዝ ሀገር ቤት አንድ ነው፣ እንደውም የኛ ይበልጣል። እና ከሰው ሀገር እስካላችሁ ድረስ ብቻ እናንተ ሙሉ ጤናችሁ አንድ የሚቆላችሁ ቤተሰብ ብቻ ነው። አሟችሁ በዓልን ለመዋል አሟችሁ ሂዳችሁ እንኳን ለመተኛት ለማረፍ ይህ ብቻ ነው እንጂ የሚያንሳችሁ ሌላው ነገር ደሞዝ ከመንግስት ሰራተኛ በላይ ነው። እኛ ሸቃላ ብንሆንም ግን በጣም አሪፍ ነው እና በሽቅልናችሁ ኩሩበት እንጂ አትፈሩበት። እውነት ምንም ማፈር አያስፈልገውም እና እኔ ደስተኛ ነኝ። አዎ ምክንያቱም የነገን ህልሜን ማሳካት ስለምፈልግ የምፈልገውን ነገር ማድረግ ስለምፈልግ የፈለጋቸውን ቢያወሩ ቦታ አልሰጠውም። ስለዚህ ጠንካራ ሁኜ ከሰራው የምፈልገውን ነገር ማድረግ እንደምችልና የማየውን ነገር ደግሞ ማሳካት እንደምችል ህልም አለኝ። ምክንያቱም እኔ ለሰው በዚህ ሰምታችሁ በዚህ ካላፈሰሳችሁት ግን ወስዳችሁ ሁለቱንም ካጋጠማችሁት ምንም የነገ ህልምን ማየትም አትችሉም ማለት ነው። ስለዚህ ሰምታችሁ እንዳልሰማችሁ አይታችሁ እንዳላያችሁ ከሰው ቤት ስትኖሩ ማለፍ ግድ ነው። ስለዚህ እኔ ይሄ ነው ልላችሁ አልችልም። ብዙ ውጣ ውረዶች አይቻለሁ ጠለብ ሁኜ ማለት ነው። ግን አሁን ግን የዛን ዓለም ረስቼ አሁን ያለሁበት ዓለም አልሐምዱሊላህ አልሐምዱሊላህ አላነሳበትም። የምር ወላሂ እንደዚህ ሁኜ እንደዚህ ነበረ እኮ እንደዚህ ማድረግ ነበረብኝ ምናምን የምፈልገውን አድርጌያለሁ። ግን ደግሞ ከምፈልገው በላይ ደግሞ አሁንን ደግሞ ህልም አለኝ አይደል? መስራት እችላለሁ። ገና እጅ እግር አለኝ፣ ሙሉ ጤና አለኝ። አልሐምዱሊላህ እያሰብኩትንም አሁን ይህንን አደርጋለሁ ካልኩ አደርጋለሁ። ምክንያቱም እየሰራሁኝ ነው። ጠንካራ ስለሆንኩኝ እሰራለሁኝ።
ያ የምፈልገውን ነገር ማድረግ የምችለው በራሴ ተነሳሽነት፣ በራሴ ሀሳብነት፣ በራሴ ይሄ ይሆናል ብዬ ከቀረጽኩት አደርገዋለሁ። ስለዚህ እናንተ ማድረግ የምትችሉ ሁላችሁም ጠንካራ ሆናችሁ ስትሰሩ ሳታስቡ ጭንቀታችሁን አርቃችሁ ምናምን የፈለጋችሁትን አድርጉ። ምንም ብቻ እናንተ ውስጣችሁን አታሳዝኑት፣ ውስጣችሁን አታጨናንቁት። ብር ቤት ብር ይተካል። አንዳንዴ ብር በረካ የለውም ይባላል። አሁን በሳውዲ 500 ብር ከዘረዘራችሁ አዎ በረካ የለውም። ለምንድን ነው በረካ የሌለው? እኛ አወጣጡን ስለማንችልበት ነው። እንዴት ምን እንደምንገዛ ምን እንደምንጠቅመን ስለማናውቀው አወጣጡን አንችልበትም። ግን እናንተ ጠንቃቃ ሆናችሁ እናንተ አያያዙን ከቻላችሁበት የምር ነው የምላችሁ በ100 ብር የፈለጋችሁትን ሀጃብ ገዝታችሁ መምጣት ትችላላችሁ። ግን እናንተ እያላየነ ከነ መዳም ጋር ሩጫችሁ ላትለብሱት ልብስ በ200 እና በ300 ብር ትጠልቡታላችሁ። ሲመጣ ያ ልብስ ልክ አይሆንም፣ ያ ጫማ ልክ አይሆንም። 500 ብር ገደል ገባ። ስለዚህ እኛ የመጣንበት ብርን መቆጠር ስለሆነ ብራችን ሸጥ ሸጥ አድርገን ከሀገራችን በአይናችን ያየውን መግዛት እንችላለን። ያየነውን ይህን ነገር ለከሌ እንደዚህ እንደዚህ ይህንን ብናረግ የወዳደቀ ሳልባጆችን ከምናጠራቅም ብሯን ሰብሰብሰብ አድርገን ከሀገር ቤት በአሁኑ ሰዓት ቆርቆሮ እንዲሁም ከመግዛት የምር ነው የምላችሁ ቆንጆ ቦታ ገዝታችሁ የትርፍ እንትን ይላችኋል። ግዴታ መስራት የለባችሁም። ዋና ቦታውን ከገዛችሁት ቦታው ያተርፋችኋል። ትርፍ ትርፍ ላይ ነው የሚሰራላችሁ። እና አሁን የምላችሁ ለእናንተም ነው፣ ሰራተኛ ስለተባላችሁ አይምሰላችሁ። አዎ ሰራተኛ ነው። ሀገር ቤት ያሉትም እኮ የመንግስት ሰራተኞች አዎ ሰራተኛ ናቸው። እየሰሩ አይደል? ካልሰሩ እኮ ከወንበር ተቀምጠው ካልሰሩ የታዘዙትን ስራ ደሞዛቸው አይመጣላቸው። እኛም እንደዛው። እኛ አሁን ቤት አጽዱ ተብላችሁ ያንን ጽዳት ካላጸዳችሁ ብር አይመጣም። ከተቀመጣችሁ ግን ከሰራችሁ የልፋታችሁ ዋጋ ነውና ትሰጣላችሁ። ስለዚህ ሰራተኛ በምትባሉበት ወቅት ምንም አይምሰላችሁ፣ ደስተኛ ሆናችሁ ፈታ ነው ማለት ያለባችሁ። ምክንያቱም ብሩ ሲመጣ ሲያስደስታችሁ ደግሞ ስራችሁ ደግሞ ስትሰሩት ደግሞ ማስደሰት አለበት። እና እህታችን ገኒ፣ እናታችን ገኒ ያው እንግዲህ በዓለም ላይ እንግዲህ ትልቅ ናት። የሶስት ልጅ የአራት ልጅ እናት ናትና ትልቃችን ናትና እንግዲህ እናታችን መናትም ያለብንና ትልቃችንም ናትና እዚህ በላይ ስለሆነች ለሰራተኛ ያላት ክብር በጣም ደስ የሚል ነው። በተለይ ሀገር ቤት ኢትዮጵያ በምናየው ስቃይ በምናየው ችግር ማንም ከማን ዘር ጋር በሚጣላበት እችን የመሰለች እንደ ልጅ አድርጋ እንደ እናት አድርጋ እንትን ብላታለች። እንግዲህ ውስጣቸውን አላህ ነው የሚያውቀው። ግን ሚዲያ ላይ እንግዲህ ደስተኛ ሆኖ ነው የምናያቸው። አውጠን ባንናገርም ችግር ምክንያቱም እንደዚህ እንደዚህ በባለፈው ወጣም ሂዳ ነው የነበረ። እስቲ ቪዲዮን ቀጭብ ቀጭብ እያረኩ አስገባላችኋለሁ መሀል ላይ ማለት ነው የነበረውን life። ያው ፖፒኛው እነሱ ታዋቂ ስለሆኑ እኛ ደግሞ የደስታችንን ያህል ደግሞ እንፈተፍታለን። እና በቃ የዛሬ የነበረኝ ይህን ነው። በቃ ደስ ስላለኝ ለእናንተ ደግሞ ያለኝን ምክር ሰራተኛ ስንባል የምንሸማቀቅበት በቃ ሆን ብለው የሆነ ልጆች እንኳን ሲናገሯችሁ የሆነ የሚሰማቸው ስሜት አለ እና ያ ስሜት ቦታ አትስጡት ለማለት ፈልጌ ነው። ለቤቴ አዲስ ለሆናችሁ አሁንም በድጋሚ ቪዲዮን ከመጀመራችሁ በፊት share እያደረጋችሁ subscribe፣ ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته። Bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ